ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ስም ሰላም እያልኳችሁ ባለፈው ለእግዚአብሔር ምርጥ የሚደረግ ጉዞ በሚል አብረን የተመለከትን ነበረ እና የዛሬው በሩ እስኪከፈት ድረስ ማንኳኳት የማያቋርጥ የጸሎት ኃይል በሚል ሀሳብ አብረን እግዚአብሔርን ቃል እንካፈላለን። በእምነት ወዳጅ ከሆነው አፍቃሪ ከሆነው በአባታችን ፊት ቀርበን የምንጠይቀውን ጥያቄ የምንለምነውን ልመና ሁሉ እንቀበላለን ብዬ አምናለሁ። በዚህ በእምነት ጉዟችን እርምጃ ውስጥ አንዳንድ ጊዜ ግን ልክ እንደ ጸለይን ብዙ ነገሮችን እግዚአብሔር ይመልስልናል። ግን ጸሎት የሚዘገይበት ወይም ወዲያውኑ የማይመለስበት ሁኔታዎች በሚፈጠሩበት ጊዜ ጸንተን ልንቆም እንደሚገባን ልናውቅ ይገባል። ማቴዎስ 7 ከቁጥር 7 እስከ 8 ላይ ያለውን ክፍል Amplified በተባለው በእንግሊዝኛው መጽሐፍ ቅዱስ ትርጉም ላይ ሲናገር ለምኑ ይሰጣችኋል የሚለውን ጠይቁ ሳታቋርጡ ጠይቁ ይላል። ወይም በመደጋገም አንኳኩ ሳታቋርጡ አንኳኩ በሩም ይከፈትላችኋል። ለሚለምን ሁሉ ሳያቋርጥ ለሚለምን የሚፈልገውን ማለት ይቀበላል። የሚፈልግም ሳያቋርጥ የሚፈልግ ብዙ ጊዜ ለሚያንኳኳም እንደዛው ሳያቋርጥ ለሚያንኳኳ በተደጋጋሚ ለሚያንኳኳ በሩ ይከፈትለታል ማለት ነው። ማንኳኳት ስለ ጽናት የሚያስተምረን ነገር አለ። አንድ ጊዜ ከጠየቀን በኋላ ወዲያውኑ ውጤት ማናይ ሲሆን ብዙዎቻችን ተስፋ ቆርጠን ወደኋላ ልንመለስ እንችላለን። ወይም አይሰራም፣ ወይም እግዚአብሔር ጸሎቴን አልሰማኝም፣ ከእግዚአብሔር ጋርም ትክክለኛ ግንኙነት ከሌለ ደግሞ ሌላ አማላጅ ፍለጋ መሄድ ሊመጣ ይችላል እና ሌላ መንገዶች፣ ትክክለኛ ያልሆኑ መንገዶች። ስለዚህ ጽናት የሚባለው ነገር ምንድን ነው? ከጸለይም በኋላ ሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ ጌታ ሲናገር ሰዎች ሁሉ ሊጸልዩ ሳይታክቱም ሊጸልዩ እንደሚገባቸው ይህንን ምሳሌ ነገራቸው ብሎ ይለናል። እና ምንድን ነው ሳይታክቱ ሰዎች መጸለይ እንዳለባቸው ማለት instant የሆነ result በማታይበት ውጤት በማታይበት ጊዜ፣ ግብታዊ የሆነ ውጤትን በማናይበት ጊዜ still እግዚአብሔር በማይታየው ባናየውም እንኳን በስራ ላይ እንደሆነ አውቀን እንድንጸልይ ለማስተማር ጌታ ኢየሱስ ክርስቶስ ስለ አንድ አመፀኛ ዳኛና ስለ አንዲት መበለት የተናገረው ክፍል ነው። ሉቃስ 18 ላይ ይህች ሴት መጥታ ፍረድልኝ ፍረድልኝ ብትለው ለብዙ ቀን አልወደደም ይላል ሰው። በኋላ ግን እንደው እግዚአብሔርን ባልፈራ አለ፣ ሰውንም ባልፈራ አለ ይሄ ዳኛ። ይህች ሴት ግን መጥታ ስለምታደክመኝ ስለምታደርቀኝ ከዚህ በኋላ መጥታ እንዳታደርቀኝ እፈርድላታለሁ ብሎ እንደፈረድላት ይናገርና ይህን አመፀኛ ዳኛ አያችሁትን? እንደዚሁም ደግሞ እግዚአብሔር ቀንና ሌሊት ለሚፈልጉት ለምርጦቹ እንዴት ፈጥኖ አይፈርድላቸውም ብሎ ይናገራል። ያ እንኳን አመፀኛው ዳኛ ነው። ምን ለማለት ነው? ስለዚህ ሳይታክቱ ሰዎች እንዲጸልዩ ሲነግራቸው ነው። ማለት አንዳንድ ጊዜ consistent የሆነ prayer ልናደርግ እንደሚያስፈልግ የሚያሳየንን ነገር እናያለን። የመጀመሪያው ሐሳብ እዚህ ጋር የማያቋርጥ ጸሎት ለውጥን ያመጣል የሚለውን ሐሳብ ነው። አንዳንድ ጊዜ even የምታውቁት ነው። ሙሴ ወደ ፈርዖን በሄደ ጊዜ እግዚአብሔር ተናግሮታል፣ promise ነበረው እና የጠላትንም ተግዳሮት። አንዳንድ ጊዜ ጸሎት እግዚአብሔር ጋር ብቻ የሆነ አይደለም፣ ክፉንም የምንቃወመው ነው። በተሰጠን ስልጣን ክፉ እንዲለቅ የምንቃወመው እና ፈርዖንን እግዚአብሔር በዘጸአት ምዕራፍ 3 ላይ ማነው ሙሴን ተናግሮት ወደ ግብፅ ከሄደ በኋላ ፈርዖንን ሕዝቤን ልቀቅ ይላል እግዚአብሔር ብሎ ተናገረው። በኋላ የሙሴ የጠበቀው ነገር ቢኖር በቃ ወዲያው ነው፣ okay እግዚአብሔር ነው እንዲህ ያለው፣ እሺ በቃ ለቃለው እንዲለው ነው የጠበቀው ሙሴ። ግን ሙሴ እናንተ ስራ ፈት ሆናችሁ፣ ማን ነው ፈርዖን፣ እናንተ ስራ ፈት ሆናችሁ ደግሞ እግዚአብሔርን እናመልክ የሚል ወሬ አመጣችሁ፣ በሉ እንዲያውም ጡቡን ይህን ይህን የሚያስፈልገውን ሳትሰጧቸው ምርቱን እንዲጨምሩ አድርጓቸው በሚል የበለጠ ህዝቡ ላይ ችግር ሲፈጥር ጊዜ ሙሴ ወደ እግዚአብሔር የታለ የመለስክልኝ፣ የታለ ህዝቡን የለቀቀው ብሎ ወደ እግዚአብሔር ጩኸቱን አቀለጠው እና እግዚአብሔርም መለሰለት። ሂድ አሁንም አለው። አሜን። እግዚአብሔር ራሱ የማያቋርጥ የሆነ እንትን አለው፣ በ persistency አለው። በግብፅ ብዙ ታምራቴን አደርጋለሁ አለው። ከዛ ብዙ ታምራትን አድርጎ መጨረሻ ላይ አንድ ቀርታኛለች አለ እግዚአብሔር። በቃ ይሲ ያቺ አንድ የቀረችው ጋር ለመድረስ የመጨረሻው ነገር በእናንተ ህይወት ላይ maybe አሁን ይሆናል። በእናንተ ህይወት አሁን የምትጸልዩት ጸሎት ምናልባት የመጨረሻ ይሆናል። ሙሴ persist አደረገ። በኋላ ፈርዖንም ህዝቡን እንደለቀቀ ታሪክ ይነግረናል። ያ የማያቋርጥ ጽናቱን ነው የምናየው። ጸሎትም እንደዛ persistent ሆኖ የማያቋርጥ በሚሆንበት ጊዜ ማያቋርጥ በተደጋጋሚ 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 በምንልበት ጊዜ አለማመናችንን አይደለም፣ ጽናታችንን ነው። ጸሎት ሁለተኛ ሀሳቤ ቁርጠኝነት ወይም ማንኳኳት፣ ጸሎት መፈለግ ቁርጠኝነትን ይጠይቃል። Determined መሆን አለብን። የመጀመሪያው ሀሳብ ሳናቋርጥ በተደጋጋሚ ማድረግ አለብን። ሁለተኛ ቁርጠኛ መሆን አለብን። Determined መሆን አለብን። I got to get it፣ አገኘዋለሁ የሚለውን ቁርጠኝነት ልንይዝ ይገባል። ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት ግን ደስ ማሰኘት አይቻልም፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንዲሰጥ ያምን ዘንድ ያስፈልገዋል። እግዚአብሔር exist እንደሚያደርግ እንደገና ደግሞ እግዚአብሔር አጥብቀው ለሚሹት፣ አጥብቀው ለሚጠይቁት፣ ደጋግመው ለሚጠይቁት፣ ለሚፈልጉት፣ ለሚያንኳኩት ዋጋን፣ መልስን፣ በር መክፈትን፣ መገኘትን እንደሚሰጣቸው ሊያምን ይገባዋል። ይሄ ነው ልዩነት የሚያመጣው። ዛሬ አንኳኩተን ነገሮቹን በቃ ሰይጣንም አይምሯቸው እዚህ ማንኳኳት ልክ መጸለይ ስትጀምሩ እኮ በመንፈሳዊ ዓለም ውጊያው ተጀመረ። በቃ አንድ ነገር ልታስለቅቁ ነው፣ ሊመጣ ነው። ስለዚህ ጠላት ሰራዊቱን ሁሉ አድርጎ በቃ ምንም ነገር እንደማይሆን እንዳልሆነ አድርጎ ለማሳየት ይሞክራል። ብዙ ሰዎች ለዚህ ነው ቶሎ ተስፋ ይቆርጣሉ። አንድ ጊዜ ጠይቀው ሁለተኛም አይደግሙትም አንዳንዶች። በእምነት የጸኑ ግን በትጋት የሚሹ በሩን ያስከፍታሉ። ኤልያስን አስቡት። ምሳሌ በአንደኛ ነገሥት ምዕራፍ 18 ላይ በምናነብበት ጊዜ ከቁጥር 43 ጀምሮ ኤልያስ ለ3 ዓመት ተኩል ዝናብ አልዘነበም ነበርና ከዛ ዝናብ ይመጣል ብላችሁ ለንጉሱ ንገሩት አላቸውና የእግዚአብሔርን ቃል ተናገረ። ኃይለኛ ድርቅ የሆነበት ዘመን ነው። 3 ዓመት ተኩል ዝናብ አልዘነበም። በኋላ ተራራ ላይ ቀርሜሎስ የሚባል በካርሜል ተራራ ላይ ወጥቶ ኤልያስ መጸለይ ጀመረ፣ ዝናብ እንዲመጣ። ሲጸልይ በመጠበቅ ነበር የሚጸልየው። የእርሱን ሎሌ ሂድና እስቲ ዳመናውን አይተና ይለዋል። እሱ እየጸለየ ከዛ ሎሌውም ሄዶ አይቶ ሰማዩ ጥርት ያለ ነው፣ በቃ ንጹህ ደመና ፍንጩም የለም። ኤልያስ ምንም ደመና የለም፣ ምንም ፍንጭ እንኳን የለም። I know እንደዛም ባይለው የለም አለው። በቃ ምንም ደመና የለም። ኤልያስ እንደገና ራሱን በጉልበት ውስጥ አድርጎ መጸለይን ቀጠለ። የለም የሚለው ሪፖርት ተስፋ አስቆርጦት ከጸሎቱ ስፍራ አልነቀነቀው። በዛው ላይ በመጠበቂያው ላይ ሆኖ አሁንም በእግዚአብሔር ፊት ይጸልያል። እንደገና ሂድ አለው። ሄዶ ተመልክቶ መጣ። ምን ቢለው ጥሩ ነው?
አዎ ተስፋ የሚያደርገው ትንሽ ነገር አለ ወይ የሆነ ያካፋ ነው፣ ምንም የለም። ኤልያስ አሁንም መጸለዩ ቀጠለ። እንደገና ሂድና አይተናል። ሰባት ጊዜ እንደዚህ አስደረገው። በሰባተኛው ባሪያ ሎሌው እየሮጠ መጥቶ ኤልያስ don't be excited but let me tell you፣ በጣም የሚያስገርም ነገር አድርገህ እንዳትወስደው፣ ግን አንድ የሰው እጅ የምታክል ትንሽ ደመና ብቅ ብላለች አለው። አሜን። ይሄ የሚያስደስት እና የሚያስጨፍር አይደለም። ሰማዩ በደመና ተጥለቅልቆ ኃይለኛ ዝናብ ጀምሯል። ጥሩ ነገር ነው። ትንሽዬ እጅ፣ የሰው እጅ የምታክል ደመና እንዴት እንዳያትም እንጃ። የሆነ ቦታ ላይ በቃ ትንቅር ብላለች። ኤልያስ ተነሳ ከጸሎቱ በቃ። ከዛ በኋላ ሰማዩን በአፉ ሞላው። በአፉ ንግግር በል ሂድ ንጉሱን ንገረው፣ ኃይለኛ ውሽንፍሩ ኃይለኛ ነውና እንዳያስቆም ቶሎ ዝናቡ ሳይመጣ ሂድ በለው። Wow ትንሽ እኮ ነው። በቃ የሆነ እሱም በቃ discourage የሚያደርግ እንጂ encourage የሚያደርግ መልስ አልነበረም። ጸሎት በእምነት ማየት ከሌለ በስተቀር በጸሎት መጠበቅ እና ውጤት ማየት አስቸጋሪ ነው። እዚህ ነው ለምኑ፣ keep on asking የሚለን፣ keep on seeking, keep on knocking። ዕብራውያን 10:36 ላይ የእግዚአብሔርን ፍቃድ አድርጋችሁ የተስፋውን ቃል እንድታገኙ መጽናት ያስፈልጋችኋል ይላል። የእግዚአብሔርን ቃል አድርጋችሁ የተስፋውን ቃል እንድታገኙ ጽናት። Wow! አንዳንድ ጊዜ በሩ ወዲያው ይከፈታል፣ አንዳንድ ጊዜ ላይከፈት ይችላል። ዛኔ እምነታችንን የበለጠ እያጠነከርን በመጠበቅ በመታገስ push ልናደርግ ይገባል። በስሜታችን ላይ የተመረኮዘ እምነት ሳይሆን በማይናወጠው በእግዚአብሔር ቃል ላይ የተደገፈ እምነት ሲኖረን ነው ያ ሊሆን የሚችለው። ዮሴፍ ህልሙን ከመሆኑ በፊት ዓመታት ጠብቋል። በእስር ቤት ውስጥ እንኳን ማንኳኳቱን ቀጥሎ ነበረ። አንድ ቀን ግን የቤተ መንግስቱ በር ተከፈተ። አንድ ቀን ግን እንዳየ ወንድሞቹ መጥተው በፊቱ ሰገዱ፣ በፊቱ ተደፉ። መጨረሻው ነጥቤ ስናንኳኳ እግዚአብሔር ሁልጊዜ የተከፈተ በር አለው። ራእይ ምዕራፍ 3 ቁጥር 8 ላይ ስራህን አውቃለሁ፣ እነሆ በፊትህ የተከፈተ በርን ሰጥቼሃለሁ፣ ማንም ሊዘጋው አይችልም አለ እግዚአብሔር። ማንም ሊዘጋው የማይችል፣ እግዚአብሔር ሲከፍተው ማንም ሰው፣ ሰይጣን ሊዘጋው አይችልም። ሰዎች ሊዘጉት አይችሉም። እነሆ በፊትህ የእምነት ስራን ስንሰራ በፊላደልፊያ ቤተክርስቲያን ነበር ይህንን ቃል የተናገረው። የወንድሞች መዋደድ የነበረባት ቤተክርስቲያን፣ በፍቅር የሚመላለሱ ቤተክርስቲያን ከመሆናቸው የተነሳ ለእግዚአብሔርም ፍቅር የነበራቸው እንዲሁም ደግሞ ለሰው ለወንድሞች ፍቅር የነበራቸው ሰዎች ናቸው። ስራህን አውቃለሁ። የተከፈተ በር። በሮች ለዘላለም የተዘጉ አይደሉም። ለሚያንኳኩ ሰዎች ይከፈታሉ። አጥብቀው ለሚያንኳኩ፣ ደጋግመው ለሚያንኳኩ። ጠላት ሊያደናቅፍ ይሞክር ይሆናል። ነገር ግን እግዚአብሔር ማንም ሲል ማንም ማለቱ ነው። ሊዘጋው የማይችል በር ቁልፉ በእጁ ነው። የዳዊት መክፈቻ አለው። እዚህ ነው በዛ በር እስክንገባ አቋማችን በጠየቅነው በር እስክናልፍ አቋማችን የጸና ሊሆን የሚገባው። ጳውሎስና ሲላስ በእስር ቤት ተጥለው ሌሊት የሚያስከፋ አይነት ሁኔታ ነው። ግን ማንም ሊዘጋው የማይችል የሰማይ በር ተከፍቶላቸዋል። እዚህ በክርስቶስ ኢየሱስ ስናምን ያ የመጋረጃው ከላይ ወደ ታች የተቀደደበት የቅድስተ ቅዱሳን የእግዚአብሔር presence ያለበት ወደ ቅድስት መግቢያው የእሱ መገኘት ወደ ታቦት ወዳለበት ያ በሰማይ ምሳሌ የሆነው የሰማይ መቅደስ የሆነው በር ተከፍቶልናል። በክርስቶስ ደም አማካኝነት ወደ እርሱ ወደ አብ ሁላችን በአንድ መንፈስ መግባት አለን አለ ጳውሎስ በኤፌሶን ላይ ሲናገር። ባሪያ የለም፣ ጨዋ የለም፣ አሕዛብ የለም፣ አይሁዳዊ የለም፣ ሁላችን በአንድ መንፈስ አለ። ያ የተከፈተ በር እግዚአብሔር ስም ብሩክ ይሁን። Maybe በዚህ በር የተከፈተ በር አልገባም ቢሆን ዛሬ ኢየሱስን ተቀብለን በዚህ በተከፈተ በር እንድንገባ ይገባል። ማንም ሊዘጋው የማይችል የጸሎት በር እንድታንኳኩና ሌሎች በሮችን እንዲከፈቱ የሚያደርግ፣ ሌሎች መልሶች እንዲመጡ የሚያደርግ ጌታ ኢየሱስ ና ወደ ሕይወቴ ግባ፣ ባፈሰስከው ክቡር ደምህ ኃጢአቴን ሁሉ እጠብልኝ፣ የሕይወቴ ጌታና አዳኝ አድርጌ አሁን እቀበልሃለሁ ብላችሁ ብትጸልዩ ወደ እናንተ ሕይወት ይገባል። ከጸለያችሁ አሁን በእናንተ ሕይወት ገብቷል። ማጠቃለያ ወገኖቼ፣ ስለዚህ እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። በቀላሉ ተስፋ የማንቆርጥ፣ መልሱ የዘገየ በሚመስለን ጊዜ በአምላካችን የተስፋ ቃል ላይ ታምነን የምንጠይቅ፣ የምናንኳኳ፣ የምንፈልግ ሰዎች እንሆን ዘንድ አበረታታችኋለሁ። ሃሌሉያ። አስታውሱ፣ በመጀመሪያ ተንኳኳ፣ በሩ ላይከፈት ይችላል። ነገር ግን በእምነት ስታንኳኩ ሰማይ ይደግፋችኋል። መከፈት ያለበት ይከፈታል። ጸንተን የማይናወጥን እምነት ይዘን በጸጋው ላይ ተደግፈን እንጸልይ ዘንድ አደራ እላችኋለሁ። አባት ሆይ ስለ ቃልህ እናመሰግናለን። ለምኑ ይሰጣችኋል ያልክ አንተ ነህ። የተስፋን ቃል የምትፈጽም አምላክ ዛሬ ይህን ቃል የሚሰሙ ሁሉ እምነታቸው በጽናት ለመቆም ይነሳሳ ዘንድ የተስፋውን ቃልህን እንደገና የሚጨብጡበት ጸጋ ይለቀቅላቸው። ማንኛውም ሕመም፣ ደዌ፣ በሽታ በኢየሱስ ክርስቶስ ስም የተፈወሰ ይሁን። የተዘጉ በሮች ሁሉ ይከፈቱ ዘንድ ወደ አዲስ የክብር ሕይወት ይገቡ ዘንድ በኢየሱስ ስም ጸልያለሁ። እድሎች ይፈጠሩ። አዳዲስ የሥራ በሮች ይከፈቱላቸው። በጌታ በኢየሱስ ስም የሚጠይቁት ጥያቄዎች፣ በፊታቸው ያንኳኩት በር በኢየሱስ ክርስቶስ ስም የተከፈተ እንዲሆን ጸልያለሁ። እናመሰግናለን ጌታ ሆይ፣ ስለ ቃልህ እንባርካለን። ሳምንቱ ሁሉ ደግሞ በዚህ ቃልህ በእምነት ጸንተው breakthrough የሚያዩበት ሳምንት ይሆን ዘንድ ጸልያለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ምናልባት like or subscribe ካላረጋችሁ subscribe ታደርጉ ዘንድ አበረታታችኋለሁኝ። ምክንያቱም ሜሴጆቹ በሚለቀቁበት ጊዜ በጊዜው እንድታገኟቸው። ይህንን አገልግሎት በጸሎታችሁ በገንዘባችሁ ለምትደግፉ ሁሉ ደግሞ እግዚአብሔር ይባርካችሁ ልላችሁ እወዳለሁ። በሜሪላንድ ካላችሁ በ1611 Briggs Cheney፣ ሲልቨር ስፕሪንግ ሜሪላንድ ፕሮግራሞች አሉን። Sunday 11 ከኛ ጋር አብራችሁ ትመጡ ዘንድ አበረታታችኋለሁ። መልካም ቀን፣ ተባረኩ እላለሁኝ። ይህንን አገልግሎት ለምትደግፉ ሁሉ ደግሞ በገንዘብ በጸሎታችሁ ላመሰግናችሁ እወዳለሁ። በመቀጠል ታደርጉት ዘንድ አበረታታችኋለሁ። ደህና ቆዩኝ።